ሰላም አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ኢትዮጵያና ትውልደ ኢትዮጵያውያን ወንድሞቼ እህቶቼ፣ ዛሬ በኮንትራት ለምትመጡ እህቶች አጠር ያለች መልእክት ነች። እባካችሁን እህቶቼ ወንድሞቼ፣ በተለይ ከኢትዮጵያም አዲስ ለመምጣት ላሰባችሁ፣ አሁንም ደግሞ ሳኡዲ ውስጥ ያላችሁ፣ በስራ ቦታ ላይ ያላችሁ እህቶቼ፣ በተለያየ ቢሮም ውስጥ ያላችሁ እህቶችም ጭምር እባካችሁን ከስራ ቦታችሁ ጠፍታችሁ ለመሄድ የምታደርጉትን ጥረት ለመተው ወይም ለመሰረዝ ሞክሩ። እኔ በብዙ ነገር ስላየሁት ነው። አንዲት በኮንትራት የምትመጣ ልጅ ድሮ በጣም ከባድ ነበረ። የሳውዲ መንግስትና የኢትዮጵያ መንግስት የተስማሙት ስምምነት ትንሽ ክፍተት ስለነበረው አንዲት ሰራተኛ መጥታ በግል ነው የምትመጣው። ማን ጋር እንደምትሰራ፣ ማን ጋር እንደምትኖር፣ የት እንደምትኖር የሚታወቅ ነገር የለም። በዛ ምክንያት ብዙ እህቶች ሲንገላቱ፣ ችግር ሲደርስባቸው ማን እንዳመጣቸው ሳይታወቅ ደላላ ያመጣቸዋል። የት ቦታ እንደገቡ፣ ማን ጋር እንደመጡ የሚታወቅ ነገር አልነበረም። አሁን ግን system ኡ ትንሽ የተስተካከለ ስለሆነ አንዲት ሰራተኛ ስትመጣ ተመዝግባ ስለምትገባ ያመጣት ኤጀንሲ በማን በኩል እንደመጣች፣ የመጣው ደግሞ የት ለማን እንደሰጣት ሙሉ መረጃ ስለሚኖር አሁን ላይ የተሻሉ ነገሮች አሉ። ስለዚህ በተቻለ መጠን እንደ ድሮ ስላልሆነ አሁን ላይ ባላችሁበት መብታችሁን ለማስከበር ጥረት አድርጉ። አንደኛ ስራ ካልተመቻችሁ፣ ሰዎቹ አስቸጋሪ ከሆነባችሁ ባላችሁበት ሁናችሁ ቢሮ በመደወል ጉዳዩ እንዲፈታላችሁ ማድረግ። እነዚህ አማራጮች ከጠፉ ደግሞ በሁለተኛ ደረጃ አገር ያለ ቤተሰብም አገር ባለው ኤጀንሲ በኩል እንዲጠየቅ ማድረግ። እነዛ የማይቻሉ ከሆነ ደግሞ በዚህ ሳኡዲ ውስጥ የሚኖር ቤተሰብ ካላችሁ፣ ጓደኛ ካላችሁ ወይም የምታውቁት ሰው ካላችሁ ፓስፖርት ኮፒያችሁን ብቻ ብትልኩለት እሱ ማመልከቻ ጽፎ በኤምባሲው ወይም በቆንስላ ጽሕፈት ቤት እናንተ የደረሰባችሁን ችግር፣ ያላችሁበትን ተጨባጭ ሁኔታ በማመልከቻ አመልክቶ ያመጣችሁ ኤጀንሲ የእናንተን መብት እንዲጠብቅ፣ ሳኡዲዎቹም ችግር ካለባቸው እነሱም እንዲጠየቁ የማድረግ system ስላለ አሁን ላይ ለመጠየቅም ቀላል ስለሆነ በዛ መልኩ ባላችሁበት መብታችሁ እንዲከበር የማድረግ እንጂ ለመጥፋት እንዳትሞክሩ አደራ እላለሁ። ስትጠፉ ብዙ ችግሮች ስላሉ ይሄ በመጥፋት freedom ለማግኘት ብላችሁ የምታስቡ ከሆነ ያከባድ ነው። ይሄ ችግር ላለባችሁ፣ ቤቱ ስለማይመቻችሁ፣ ስራ ለሚበዛባችሁ፣ ሰዎች መጥፎ ለሆኑባችሁ ነው ይሄ ምክሬ። በሁለተኛ ደረጃ ደግሞ የተሻለ ነገር እናገኛለን ብላችሁ ላላችሁት፣ በተለይ እዚች ላይ ነው ትኩረት ማድረግ የምፈልገው። የተሻለ ነገር እናገኛለን፣ በኮንትራት ስንመጣ የምንሰራው በ1000 ብር ነው። ውጭ ስንሰራ ደግሞ ቢያንስ ከ1500 እስከ 2000 ብር ደሞዝ እንሰራለን። ስለዚህ ይሄ የተሻለ ገቢ ነው ብላችሁ የምታስቡ እህቶች አላችሁ። እዚች ላይ ነው መምከር የምፈልገው እህቶቼ። በእርግጠኝነት የምነግራችሁ፣ እርግጠኛ ሁኜ የምናገረው፣ አንዲት ልጅ በኮንትራት መጥታ 1000 ብር የምትሰራው ደሞዝ እና አንዲት ሴት ከኮንትራት ውጭ መጥታ ከ1500 እና እስከ 2000 የምትሰራው ደሞዝ አመት መጨረሻ ላይ ቢተሳሰቡ በእርግጠኝነት ኮንትራት ቤት ያለችዋ እህት የምታገኘው ገቢ ይበልጣል። ለምን? ኮንትራት ቤት ያለች ልጅ የምታወጣው ምንም አይነት ወጪ የለም። ልብስ ከነሱ ነው፣ ምግብ ከነሱ ነው፣ መጠለያ ከነሱ ነው። ምን የትም ቦታ አትንቀሳቀስም። አመቷን እስከምትጨርስ ወይም 2 አመቷን እስከምትጨርስ ድረስ ያለችው እዛ ስራ ቦታዋ ላይ ነው። ስራ አትፈታም፣ ደሞዟ ይታሰብላታል። የሚያጋጥማት ምንም አይነት የስራ መፍታት ነገሮች የሉም። ያችኛዋ ግን ከኮንትራትም ጠፋች፣ በሌላ በተለያዩ መንገዶች መጥታ የምትሰራ እህት ግን አንደኛ አመቱን ሙሉ ስራ ላታገኝ ትችላለች፣ ከስራ ልትቋረጥ ትችላለች። ሁለተኛ ስራ እንኳ ብታገኝ የቤት ኪራይ አለባት፣ የመብራት አለባት፣ የትራንስፖርት አለባት፣ የምግብ አለባት፣ ልብስ አለ፣ የተለያዩ ፍላጎቶቿ ይጨምራሉ፣ መንቀሳቀሶች አሉ። እነዚህ እነዚህ ነገሮች አመቱ መጨረሻ ላይ ሲባል ከሚገኘው ገቢና ከሚያወጡት ወጪ ጋር ስለማይነጻጸር 1000 ብር የምትሰራዋ እህት 2000 ብር ከምትሰራዋ እህት የበለጠ አመቱ መጨረሻ ላይ ገንዘብ save ታደርጋለች። ስለዚህ አላማችሁን ሳትዘነጉ፣ የመጣችሁበትን ሳትረሱ፣ እዚህ ሀገር ላይ ለመኖር የመጣ አካል የለም። ሁላችንም ሰርተን ወደ ሀገራችን ለመግባት ብለን የመጣ ነው። ስለዚህ እናንተ ደግሞ እድሉን ተጠቅማችሁ ጥሩ ቤት ካጋጠማችሁ ባገኛችሁት ደሞዝ በተቻለ መጠን 2 አመት ሲሞላችሁ ደሞዝ ለማስጨመር፣ አመት ሲሞላችሁ ደሞዝ ለማስጨመር፣ የተሻለ ስራ ሰርታችሁ የተሻለ ነገር አድርጋችሁ ለጽዳት መጥታችሁ ከሆነ ምግብም ሞክራችሁ ምግብ ለመስራትም ተለማምዳችሁ ምግብ እየሰራሁልሽ ነው፣ ለጽዳት ነው የመጣሁት፣ ደሞዝ ጨምርልኝ ያላችሁ ደሞዝ የማስጨመርና እዛው ከሰዎቹ ጋር ተስማምቶ ጊዜያችሁን በአግባቡ ለመጠቀም ብትሞክሩ እንጂ መጥፋት የሚባለውን ነገር ባታስቡት። እቺ ወንድማዊ ምክሬ ነች። በጣም አደጋ ስለሆነ አሁን ላይ ብዙ እህቶች ከአላማቸው ተዘናግተው ብዙ የሚያገኙት ነገር የማያልቅ የመሰላቸው እየመዘዟት እየወጣች አሁን ላይ ብዙ እህቶች ብዙ ገንዘባቸውን save ማድረግ ያቃታቸው ወይም ደግሞ ሀገር ለመግባትም የተቸገሩ ብዙ ስላሉ እባካችሁን ኮንትራት ላይ ያላችሁ እህቶች ከኮንትራት ቤት ላለመጥፋት የምትችሉትን ጥረት አድርጉ። ባላችሁበት መብታችሁን አስከብሩ። የመጨረሻ አማራጮች ከጠፉ ወደ ቢሯችሁ፣ ከዛ ወደ ቆንስላ ጽሕፈት ቤት ወይም ወደ ኤምባሲ መሄድ እንጂ ሌሎች ጠፍቶ የመስራትን ጉዳይ አደራ አደራ። ምክንያቱም አንዲት ሰራተኛ ከስራ ቦታ ካልተመቻት በቀጥታ በጠፋችበት ሰዓት ወይ ወደ ቢሮዋ ወይ ወደ ኤምባሲ ከመጣች መፍትሄ ይኖራታል። ወደ ሌላ ስራ እንዲቀየርላት ይጠየቃል። እምቢ ካለ እንኳ ችግር ካለ በቀጥታ ኤጀንሲው ተጠይቆ ትኬቷን ቆርጦ አስፈላጊውን ድጋፍ ተደርጎላት ሀገሯ እንድትገባ ይደረጋል። በሌላ ቪዛ መምጣት ትችላለች። እንዲህ አይነት ፉርሳዎችም ስላሉ በህጋዊ መንገድ መጥቶ ህገ ወጥ ሆኖ ከመግባት ይልቅ ህጋዊ ሆኖ መጥቶ ህጋዊ ሆኖ ተመልሶ በህጋዊነት ደግሞ ሌላ መጥቶ ሌላ chance መሞከር እንጂ ጠፍቶ ለመስራት የምታደርጉትን ጥረትና እንዲህ አይነት ሀሳቦችን እባካችሁ እንዳታደርጉ፣ ተገቢ አይደለም፣ ጉዳቱ ለእናንተው ነው ብዬ ይችን ምክር ለመለገስ ነው። በተለይ ደግሞ እናስጠፋለን የምትሉ ወንድሞች እህቶች ባሉበት መብታቸው እንዲከበርላቸው የሚደርስባቸውን ነገር ለመከታተል ጥረት ብታደርጉ እንጂ በዚህ አይነት መልኩ ለማስጠፋት አትሞክሩ። አሁን ላይ አንድ ቀላል ነገር አለ። ማንኛውም ዜጋ ወደ ሳውዲ ስትመጣ ስለምትመዘገብ ፓስፖርቷ ከተያዘ ጉዳዩን በአግባቡ ተገልጾ ለኤምባሲ ወይም ለቆንስላ ጽሕፈት ቤት እከሊት የምትባል ፓስፖርት ቁጥሯ እንዲህ የሆነ በዚህ ኤጀንሲ የመጣች ይሄ እንዲህ አይነት ችግር አለባት፣ ስለዚህ መንግስት ይህን ጉዳይ ተከታትሎ መፍትሄ እንዲያደርግላት ብሎ ከተጠየቀ ኤጀንሲው እንዲያደርግ ይገደዳል። ሰዎቹም የእሷ መብት እንዲከበርላት ማስገደድና መብቷ እንዲጠበቅላት ማድረግ ይቻላል። እነዛን መንገዶች ተከትሎ በተቻለ መጠን የተሻለ ተጠቃሚ የሚሆኑበትና መብታቸው የሚከበሩበትን በውጭ ሁነን መርዳት እንጂ ኑ እያልን ማስኮብለልና ከኮንትራት ስራቸው ተፈናቅለው እቤት መጥተው ለስራና ለተለያዩ እንግልቶች እንዳይደርስባቸው ወንድማዊ ምክራችንን እህታዊ ምክራችንን እየመከርን ባሉበት ጠንክረው ሰርተው በአጭር ጊዜ ውስጥ አላማቸውን አሳክተው ወደ ሀገራቸው እንዲገቡ ሁላችንም የበኩላችንን ጥረት እናደርግ፣ እንምከራቸው። እኔም ወንድማዊ ምክሬ እባካችሁን በኮንትራት የመጣችሁ እህቶች ላለመጥፋት ሞክሩ። ባላችሁበት ቆይታችሁ ጊዜያችሁን ለመጨረስ ሞክሩ። ላለው ወሰላሙ አለይኩም ወራህመቱላሂ።